ሚስጥርክን እንዳወጣ አታስገድደኝ። እኔ ጋር የምትደውሉት ለሁለት እኔ ምን አገባኝ?
እንደምትቀበይኝ ተስፋ አለኝ። አዩ እንደምታገቢኝ እንግዲህ በእድሜ ትልቅ
የሰይድና የሱመያ ትዳር አደጋ ላይ ነው። አደጋ እንደሆነም ከራሷ አንደበት ከመግቢያው ላይ እንዳያችሁት ሚስጥርህን እንዳልዘረግፈው እንዳላወጣው እያለች እንትን ብላለች። እሱም ደግሞ በአዳማ ከተማ ላይ ሰሞኑን ተንበርክኮ የጋብቻ ጥያቄ ለ prank ብሎ በጠየቀው ምክንያት ህይወቱን አመሰቃቅሏል። በተመሰቃቀለው ህይወቱ ደግሞ በጣም ውስጡ ተረብሾ አላስፈላጊ ቦታ ላይ ነው ያለ። በጣም ያሳዝናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ ወይ? ከኔ ሁሉ ሰላም ሁሉ መልካም ነው። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ please አይከፈልበትም፣ subscribe እያደረጋችሁ አበረታቱኝ። ቢያንስ 5,000 እስከ 10,000 ባለው ብታስገቡኝ በጣም ደስ ይለኛል። ቪዲዮዎችን የምለቃቸውን ቪዲዮዎች ቢያንስ የተወሰነ ግማሽ percent እንኳን ብታይልኝ በጣም ደስ ይለኛል የኔ ውዶች። እና ሲቀጥል ምን ልላችሁ ፈልጌ ነው፣ ትዳር በ prank እየተባለ እኔ ያሳዘነችኝ ነገር ምንድን ነው፣ ከ prank አድራጊው prank ተደረጊዋ ሴትዮ በጣም አሳፋሪ ናት። የምር prank ልትደረግ prank ነው እየተባለች እንደዚህ ከሀጅ ነብይ፣ ይቅርታ ድምፅ ይረብሻል። እንግዲህ የዛሬው ቪዲዮ በጣም ይቅርታ፣ ምን እንደሆነ ባላቅም የተከፈተ ነገር አለ፣ class የሚጮህ ጀለስ አለ እና ከ prank አድራጊው prank ተደረጊዋ የተደረገችዋ ሴት በጣም አሳፋሪ ናት ብዬ ነው የማስበው። ለእኔ በጣም አስቀያሚ ናት፣ በጣም አስነዋሪ ናት። ለምን ቢባል ወንድ ልጅ ያለ ነው ይቀልዳል፣ በሴት ልጅ ላይ ያሾፋል። ለዛውም አንድ ትዳር ያለውን ወንድ፣ የተከበረ ትዳር ያለው ወንድ መቼም ለቪዲዮ ብሎ prank ነው እያላት ይፋውንም ደግሞ አልወድሽም እያላት ሄዳ ከሱ ጋር ተጠምጥማ ጊዜዋን ለማሳለፍ የምትጥር ሴት የመጀመሪያ ጊዜ አየሁኝ። እኛ እንደውም ሴቶች ስንባል ሆደ ባሻዎች ነን። አንፈልጋችሁም ስንባል እናለቅሳለን። አልቅሰን ለመለያየት ነው የምንቸኩለው ምናምን። እንኳን ባለትዳር ወንድ ሆኖ አይደለም ትዳር የሌለው ወንድ ራሱ የሆነ ነገር ካደረገን የምር እኔ በዚህ ልክ ምን አይነት ፍቅር ቢይዛት መስዋዕትነት ለመክፈል በቃ በህዝብ ፊት አንዴ ስለተዋረደች፣ እውነቷ ነው። ለነገሩ ተዋርዳለች። የተዋረደችው ምንድን ነው? በአደባባይ እንደዛ አገባሻለሁ ብሎ አዳማ አደባባይ ላይ አገባሻለሁ፣ በጣም ይቅርታ፣ አገባሻለሁ እወድሻለሁ እያለ prank ተንበርክኮ ቀለበት ወንድ ልጅ ለሴት ልጅ ሱጁድ፣ ሰው ሰላት ስጅድ ይወርዳል እንጂ ለሴት ልጅ ተንበርክኮ በእስልምና ሸሪዓ የማይፈቀደውን ተንበርክኮ ቀለበት ሲያደርግላት እሷም እንግዲህ ጥፋትም ቢኖርባትም ግን በትልቁ ጥፋቱን የተጫወተው ራሱ ሰይድ ባለቤቱ ነው፣ የ YouTube channel ባለቤቱ ነው። ነገር ግን በጣም ያሳፍራል። በነገራችን ላይ ይሄ ቪዲዮ አጋጣሚ ምናልባት ደርሶሽ ካየሽው እንደኔ የምመክርሽ እንደኔ prank የተደረግሽዋ ልጅ አዩ ነው የተባልሽው መሰለኝ ነው ሀዩ አላቅም። Prank የተደረግሽዋ ልጅ በጣም ታሳፍሪያለሽ። የምር በጣም ነው የምታሳፍሪው። ምክንያቱም አንድ ወንድ ልጅ ትዳር ለዛውም ልጅ ያለው ሰው፣ ትዳር ያለው ሰው፣ የተከበረች ሚስት ያለው ሰው፣ የልጆች አባት የሆነን ሰው ችግር የለውም አግባኝ በአደባባይ ከእስልምና ለእስልምና በማይመጥን መልኩ፣ አዎ የታወቀ ነው። አዋርዶሻል፣ ተዋርደሻል፣ በአደባባይ ቅስምሽን ሰብሯል፣ ልብሽን ሰብሯል። ወደፊት ትዳር ይዘሽም እንዳትኖሪ የሴት ልጅ ልቦናሽን ጎድቷል። እና ስለዚህ አንቺ በዚህ ልክ ይሄን ያክል የእውነተኛ ፍቅር ይዞሽ ነው ወይስ እንደው እየተጫወታችሁብን ይሁን? መቼም የማዳም ቅመሞች ሁልጊዜ እንደተጫወታችሁብን ሁልጊዜ የሆነ ነገር እንዳረጋችሁን ነው። እና እየተጫወታችሁብን ከሆነ የምር መቼም ቢሆን ይቅር አንላችሁም። እኔ በራሴ ይቅር አንላችሁም። ስለሌሎቹ ግን የሚያገባኝ ነገር የለም። አላኩል ያህል በዚህ ልክ ሰይድ ራስህም በዚህ ልክ ይሄን ያክል ነገር ማድረግ አልነበረብህም። ካደረግከውም ደግሞ ለ prank ነው ከተባለ ሀላስ ከእሷ ጋር ምናምን ለማመጣ አጅነብይ ሴት ነች ራሴን አጠፋለሁ ምናምን። የመጀመሪያ ቀን ራሱ ራሷን አላጠፋችም። ሱመያም ተናግራለች። ራሷ ልታጠፋ ሳይሆን አውቃ ሆን ብላ ያደረገችው ድርጊት ስለሆነ አንተን ለማጥመድ እና ከሚስትህና ከልጆችህ ለመለያየት ያሰበችው ነገር ስለሆነ እውነት አንተ ትዳር ትሆነኛለህ ብላ አይደለም። ግን ከሚስትህና ከልጆችህ ለያይታ ያው አንተን የግሉ አድርጋ ወይም ደግሞ አንተ የአንተ ህይወት ልክ እንደሷ ህይወት እንድመሰቃቀል የምትፈልግ አይነት ሴት ናት እንደኔ። እና ሲቀጥል የምር ነው የምላችሁ፣ የምር ወላሂ ብዬ የምነግራችሁ በእምነቴ ማለት ነው።
ሱመያ በዚህ ልክ ታጋሽ፣ ሱመያ በዚህ ልክ እኔ አትመስለኝም ነበር። ማለት እኔ የዛሬ 6 ዓመት ጀምሬ ነው ሳኡዲ ያለው ጀምሬ በጣም እከታተላቸዋለሁ። የመን ላይ ብዙ prank ኦችን ይሰራሉ፣ ይታወቃሉ በ prank። እና አላቅም በጣም እኔ እንጃ ምን አይነት ቃላት እንደሚገልጻት ራሱ። ለሱ እድለኛ ነው፣ እሷ ግን አልታደለችም። ምክንያቱም በጣም የሚንዘፈዘፍ ወንድ ያስጠላል። በ prank ምክንያት እየሄደ ከአጅነቢ ሴት ጋር የሚለጠፍ ሰው ነገ ጧትም ሌላ ጣጣ ይዞ እንደሚመጣ ይሄ የታወቀ ነው። አለቀ። ሌላ ጣጣ እንደሚያመጣ እርግጠኛ ነኝ። ብቻ ያሳዝናል፣ ያስጠላል። ነገር ግን በዚህ ልክ የሱመያ ትዕግስት፣ ከሱመያ የተማርኩት ነገር ቢኖር ማለት እኔ ትምህርት ተምሬያለሁ እና ታዲያ ነገ ጧት ባሌ ያግባ ብዬ ልፈቅድ አይደለም። በዚህ ኑሮ ውድነት ከሁለት ሴት ጋር ተዳርቦ ደግሞ ጨጓራዬን ያጠኝ እና ለማንኛውም ምን ልላችሁ ፈልጌ ነው፣ ምንድነው የሁለት ማደር በጣም የምፈራውና በጣም የሚከብደኝ ነገር ነው። በእርግጥ እስልምና ሸሪዓ ይፈቅዳል አይፈቅድም አልልም። ሁሉም ነገር እንትን ይላል። ሸሪዓችን አስቀምጦልናል። በማንኛውም በምንኛውም ነገር ያስቀመጠልን ነገር አለ። ስለዚህ በሸሪዓ መልኩ ከሆነ ቢተዳደሩም እንትን ቢሉም ችግር የለውም። ነገር ግን አሁን እሷ በ prank ምክንያት የእውነት ባል ይሆነኛል ብላ ነው ወይ ይቺ ሴትዮ? በቃ ወላሂ በጣም ነው እኔ ለምንድን ነው በጣም ነው የተሰማኝ እኔ ለራሴ ማለት ነው። በ prank ምክንያት ወደ ህይወቷ ገባ። በ prank ምክንያት አሁን ነገ ጠዋት እና ነገ ጠዋት አንቺንም በተራው ጥሎሽ እንደሚሄድ እወቂ። ነገ ጠዋት አሁን ዛሬ ይሆነኛል ብለሽ በአደባባይ ሙጭጭ ብለሽ ወንድ ልጅ ፍቅር ይዞት ሲመጣ እንጂ ሴት ልጅ ፍቅር ይዟት ስትሄድ ወንዶች ብዙ ጊዜ አይወዱም ማለት ነው። እና ስለዚህ በቪዲዮ ላይ ራሱ ያው ነግሮሻል፣ ቅድም ብያለሁ፣ እሱም ተናግሯል። አልወዳትም እኔ እሷ ናት እንጂ እኔ አልወዳትም ብሏል። ያ ማለት ከተጋባም በኋላ ልወዳት እችላለሁ ብሏል ማለት ነው። ስለዚህ አንድ የማይወድሽን ሰው በግዴታ አግባኝ ብሎ መጠየቅ፣ ሲቀጥል በ prank ምክንያት ሄዶ ሙጭጭ ማለት በጣም ያሳፍራል። ከምንም በላይ አሳፋሪ ነው። የሚያሳፍር ነገርን ከመቀበል ይልቅ ሴቶች ራሳችንን ቆፍጠን ብለን ለራሳችን ሆነን የሆነ አለ አይደለ ራሳችንን አውቀን ራሳችንን አስከብረን ነገ ጧት እኮ ለእኛ ያለው አይጠፋም። ወንድ ቢሄድ ወንድ ይመጣል። ወንድ ልጅ ደግሞ ወዶች ሲመጣ እንጂ ወደሽው ስትሄጂ ይሄ ጥሩ አይሆንም። ለወደፊትም ለዘላቂ ትዳርም አዋጭ አይደለም። ፍቅር የሌለበት ህይወት ውስጥ መግባት በጣም አደጋ ነው፣ ከምንም በላይ ማለት ነው። ወላሂ ነው የምላችሁ፣ ፍቅር ከሌለ በቃ ፍቅርና እምነት ከሌለ በጣም ከባድ ነው። ቅድሚያ እምነት ይቀድማል፣ ቀጥሎ ፍቅር። እምነት ካለ ፍቅር አለ። ሰው የሚያምን ሰው ያፈቅራል ማለት ነው። ስለዚህ ይህ ልጅ የልጆች አባት ነው። በዛ ላይ የሚወዳት ሚስት አለችው። ይህን የመሰለ ትዕግስት የያዘች ትዕግስተኛ ሚስት እያለችው ለእኔ ይሆነኛል ብለሽ ሄደሽ እንደዚህ እየተጨማለቅሽ እንደዚህ እንትን እያልሽ ነገ ጧት የሆነ ጠብ እኮ ቢመጣ ተጨማልቀሽ መጣሽ እንጂ ፈልጌሽ አንቺ ፈልገሽ መጣሽ እንጂ ፈልገሽኝ አይደለም ፈልጌሽ አይደለም የመጣሁ ነው የሚልሽ። ምክንያቱም አንዳንድ ወንዶች ሴት ቤት አንገባም የሚሉ ወንዶች አሉና ልክ የነዛ ቢጤ ነው አሁን ለምን ሲባሉ ሴት ቤት አንገባም፣ እንደውም ከርቸሌ ነው መሰለኝ የሚባለው፣ ከርቸሌ አንገባም ይላሉ። ከርቸሌ ለምን አትገቡም ብለው ሲጠየቁ ነገ ጧት ፌስታሌን አንጠልጥላ ናውጣ ብላ ነው የምትልከኝ እና ስለዚህ ሴት ቤት አንገባም፣ ሰርተን በራሳችን መጣርና ማግኘት መቻል አለብን የሚሉ ወንዶች አሉና አንቺም ነገ ጧት የነዛ ጣፋንታ እንደሚደርስሽ አትርሹ። ምክንያቱም የሚወዳት ሚስት አለችው፣ የሚወዳቸው ልጆች አሉት። ስለዚህ ከልጆቹና ከሚስቱ አስበልጦ እኔን ይወደኛል ብለሽ ግዴታ በግዴታ ቢሆን ገና ስሜ ተሰብሯል ብለሽ እሱን ካላገባኸኝ ብለሽ አጨናንቀሽ ግዴታ የትዳር አጋርሽ እንዲሆን መጠየቅ ተገቢ አይደለም። ምክንያቱም prank ነው ተባልሻ፣ prank ማንኛውም ሰው ይሰራል፣ ማንኛውም ሰው ያደርጋል፣ ይደራረጋል። የዚህ ግን ያው ለየት ያለው ነገር ምንድነው? አደባባይ ላይ ሆኖ አንቺን መዋረድሽ፣ አዎ በእርግጥ ያሳፍራል። የሴት ልጅ ልቦናሽን ሰብሮታል፣ ቅስምሽ ተሰብሯል። ነገር ግን አንቺ በውሸት በረኪና ጠጥቻለሁ ራሴን ላጠፋ ነው ምናምን ይሄ still እኔ ደስ ይላል ብዬ አላስብም። ለወደፊትም ደስተኛ ህይወት ይኖርሻል ብዬ ምንም የማስበው ነገርም የለኝም። ደስተኛ ህይወትም አይኖርሽም፣ ሊኖርሽም አይችልም፣ አይገባሽም። ምክንያቱም ግዴታ በግድ ነው ተሟጨሽበት እሱ ጋር እየሄድሽ ያለሽው። እኔ እንጃ ወላሂ የመጀመሪያ ጊዜ ስንት ሰው ወድጃለሁ፣ አፍቅሬያለሁ፣ ከሌ ወድጃታለሁ፣ ከሌ ወድጄዋለሁ ምናምን እያሉ በ social media ነው በእርግጥ እኔ የማየውና ስለዚህ በጣም የሚገርመው ነገር የማይወድን ሰው ተከትሎ ሄዶ ግዴታ ውደደኝና ግዴታ አግባኝ ማለት በጣም ይከብዳል። አረ የት እየሄድን ነው ቤተሰብ? ወላሂ በጣም ያሳፍራል። እኔ እንጃ ምን እንደምል ራሱ አላውቅም። ራስን ሆኖ ራሳችንን አስከብረን ብንኖር ጥሩ ነው ባይ ነኝ እኔ። የዛሬው ሀሳቤ ለማንኛውም ይሄን ይመስል ነበረ። ውድ ቤተሰቦቼ እስካሁን ድረስ አብራችሁ ለነበራችሁ ምስጋናዬ ከልብ ነው። በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መጥፎ comment ም ለምትጽፉልኝ ከልብ አመሰግናለሁ። የእናንተ መጥፎ comment ለእኔ ብርታቴ ነው። ጥሩ comment ም የምትጽፉልኝ ሁልጊዜም ጥሩ ነገር ይግጠማችሁ እያልኩኝ የዛሬው ቪዲዮ በዚሁ ልጨርስ። በሌላ ቪዲዮ እንግዲህ እስከምንገናኝ ድረስ እናንተም subscribe እያደረጋችሁ አበረታቱኝ። ኢንሻአላህ ነገ የተሻለ ቪዲዮ ይዤ ልመጣለሁ ብዬ አስባለሁ።